በዚች ምድር ላይ ማለት ነው እንደኛ እልልት ጀግና አንበሳ ነብር ማን አለ? ለፍቅሯ ታማኝ፣ ለፍቅሯ ደግሞ ሟች፣ ስታፈቅር ደግሞ ከልቧ ምንም ነገር ማይገድባት ማለት ነው። ወዘተ ነገሮች ፈልጋ ሳይሆን ንጹሕ ልብ ይዛ ምታፈቅር ሴት እንደ ሩታዬ ማን አለ ማለት ነው። ማናችሁም ወጥታችሁም ወረዳችሁ ማለት ነው እንደ ሩታዬ መሆን አትችሉም። እንደ ሩታዬ ደግሞ ማፍቀርም አትችሉም። ምክንያቱም ሩታ እኮ ምንም ነገር አይገድባትም ለፍቅሯ ማለት ነው። የፈለገችው ነገር የራሷ ለማድረግ ብዙ መንገድ ሄዳለች፣ ብዙ ጥራለች ማለት ነው። እና ፍቅርን አትንኩብኝ ላላችሁን ማለት እኔ ፍቅርን አነካትም፣ ግን በእናንተ እልህ ደግሞ ፍቅርን እንዴት አድርጌ አጥቤ እንደማሰጣት ደግሞ ስሙኝ ማለት ነው። ሲቀጥል ፍቅር ለጥቅም ነው እንጂ የመጣችው አብርሽን ወዳው ፈቅዳ አይደለም የመጣችው ማለት ነው። ምክንያቱም አስመሳይ አድናቂ ስላላት ማለት ነው። ለምን ብትሉ ከዚህ በፊት ዩቱቤ በጣም ደክሞብኛል እና በጣም ወርደዋል፣ የሆነ ነገር ተልኮብኛል እያለች ስንቴ ለምናለች። ከአንዱ ሁለት ቪዲዮ ሰርታ እየለመነች ነበረ ፍቅር ማለት ነው። ሩታዬ እንኳን ቻናው አደጋ ላይ ወድቆ ማለት ነው 24 ሰዓት አልጨረሰብንም ማለት ነው። የኛ ጀግናዎች፣ የኛ ጠንበለሎች፣ የሩታዬ እህት ማለት ነው። በዚሁ አጋጣሚ በጣም ነው የምወዳችሁ። ለእናንተ ትልቅ ቦታ ነው ያለኝ። አላህ ይጠብቃችሁ በያላችሁበት። እንደዚህ ጎበዝ እንደሆናችሁ ማንነታችሁን እንዳሳያችሁ ቀጥሉበት ማለት ነው። የሩታዬ እህቶች ማለት ነው። ሩታ ማለት ጀግና ናት። ከሩታ አልፎ ደግሞ ጀግና እህቶች አሏት ማለት ነው። እና የፍቅር አድናቂዎች እናንተ artificial በእናንተ ምን ይገኛል? ፎቶ መዘቅዘቅና ጉራ በኪስ ማያዞር እንጂ ከእናንተ እኮ ምንም ነገር አይገኝም ማለት ነው። ስለዚህ ፍቅር ስንቴ እየለመነች ነበረ፣ ስንቴ እየለምና እናንተን አሳድጉኝ እያለች ነበረ። ግን ሩታዬ ቀብራራ አብርሽን ታዋቂ አድርጋ፣ አብርሽን famous አድርጋ፣ ራሷን famous ሆና ማለት ነው ዛሬ የፍቅርንም ቻና famous አድርጋለች ማለት ነው። አብርሽ አንድ ቀን ብቻ ስገባበት እዩት የፍቅር ቻና እንዴት እንደሆነ ማለት ነው። የእኛ ጀግና ከዚች ልጅ እኮ ነው እኩል እኩል የሚያጫውታችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እና ውድ ቤተሰቦቼ ማለት ነው ስለ ፍቅር ደግሞ ላውራላችሁና ትላንትናም ሜሪ ስለመታቻት ነው፣ ሜሪ ስላስፈራራቻት ነው የሄደችው እንጂ ገና ጥቅም ትፈልጋለች። ታያላችሁ፣ ነገም ከአብርሽ ጋር ተለጥፋ እንደምትመጣው ማለት ነው። ምክንያቱም ገና 200,000 መግባት ትፈልጋለች ማለት ነው። ሲቀጥል ማለት ነው በፊትም አብርሽን እና ወዳው ፈቅዳ አይደለም ሄደችው ማለት ነው። ምክንያቱም እዚህ ጋር መናገር አልፈልግምና የራሷ የሆነ ጉዳይ ስለነበራት ነው። የራሷ የተሸከመችው ነገር ነበራት። ያንን ነገር ለመደበቅ ነው ከአብርሽ ቤተሰብ ከልክሎኛል ብላ የራቀችው ማለት ነው። አንድ ሴት ካፈቀረች ማለት ቤተሰብን ማሳመን ግድ ይላታል። ታሳምን ነበር፣ ግን የራሷ ጉዳይ ስለነበራት ነው አብርሽን እንደዛ አስለቅሳው ሄደችው ማለት ነው። ዛሬ ደግሞ ጥቅም ፍለጋ ስለመጣች ያው ለጥቅም አርጋ አብርሽን ቀረበችው ማለት ነው። ያም ጥቅም ምንድነው? ዩቱባ ስለቀዘቀዘባት ዩቱባ አልቀሳቀስም ሲላት አብርሽን ተጠጋች ማለት ነው። ትላንትናም ደግሞ መጋፈጥ ትችል ነበር እና በዚሁ አጋጣሚ ሩታዬን ሳላደንቅ አላልፍም። ሩታዬ የኔ ቆንጆ የኔ ጀግና ይቅር በይን። እንግዲህ አንቺ ስንት ስትሰደቢ ስንት ነገር ሲወርድብሽ ያፈቀርሽው ልጅ ማለት ማንም ሳይገድብሽ አንድ ሰው ሳሰሚ ማለት ነው ቦታሽን የፈለግሽው ነገር ቦታ አድርገሽ በእጅሽን አስገብተሻል ማለት ነው። እንግዲህ አብርሽን አፈቀርኩት ካለችው ጀምሮ ስንት መከራ ስንት ስቃይ አሳልፋለች ማለት ነው። ሴት ልጅ እንደዛ ናት ማለት ነው። ምክንያቱም የፈለገችው ነገር በእጇ አስገብታለች፣ የፈለገችውን ደርሳለች፣ የፈለገችው ቦታ ደግሞ ቦታ ቦታ አድርጋለች። የእኛ ትዕግስተኛው ማለት ነው፣ በትዕግስት ማለት ነው። እና ፍቅር ተብዬዋ ማለት ቤተሰብሽን ማሳመን ትችይ ነበር። ምክንያቱም የማትችይበት ነገር ከአብርሽ ጀርባ የሰራሽው ነገር ስለነበረ ያ ነገር ነው ወደ ኋላ የወሰደሽው ማለት ነው። ዛሬም ደግሞ ሜሪ ብትመታሽ አንድ ጥፊ አንቺን እውነት አብርሽን ካፈቀርሹ ቦታ ካለሽ ለአሽቃባጭነት ካልመጣሽ፣ ልትነግጂ ካልመጣሽ፣ ለጥቅም ካልመጣሽ በአንድ ጥፊ እኔ ማንም ሊነካኝ አልፈልግም ብለሽ መሄድም አልነበረብሽም። ትጋፈጪ ነበር ማለት ነው። ምክንያቱም ጥቅምሽን ሞልተሻል። ለጥቅም ነው የመጣሽው። እኛም እናውቃለን እኮ ይሄንን ነገር እያወቅን ነበረ ዝም ያልነው እንጂ ማለት ነው። ምክንያቱም አብርሽ ጀግና ስለሆነ ማለት ነው። ከዚህ በፊት ጥለሹ ስትሄጂ ማለት ነው የትም ይደርሳል አላልሽም ነበራ? አየሽ የእኛ ነብር የእኛ ጀግና የት እንዳደረሰችው ማለት ነው። ለአንቺ እንኳን በክታለሽ ሩታዬ ማለት ነው።
አንቺ እንኳን በትክክል የሚወዷት ለፍቅር በትክክል እንኳን የሚያደንቋት audience የላትም ማለት ነው። ሁላቸውም ታሽቃብጣላችሁ እንጂ ሌላ ነገር ምንም ነገር አይገኝባችሁ ማለት ነው። እና ከሩታዬ ደግሞ ቀልድ ይቅርባችሁ ማለት ነው። ደግሞ ከፍቅር ጭንቅላት ውረጂ። ፍቅር ደግሞ ምንድናት? በፍቅር እኮ አንድ subscribe እንኳን አይገኝም ማለት ነው። የእኛ አንበሳ ስንት ሰው አሳድጋለች። ስንት subscribe በአንድ አመት ውስጥ ስንት subscribe ስንት YouTuber አሳድጋለች መሰላችሁ? ሚዲያ ላይ ትላንትና ምን ሲባል ነበር አላያችሁም? እና ፍቅር ከህይወታቸው ውጪ አብርሽና ሩታ ይኑሩበት ባለትዳር ነው እየተባለች ነበረ። ይሄ ሁሉ ለምንድን ነው? ታውቃለች እኮ እሷም አብርሽ እንደማያገባት፣ አብርሽ እንደማይወዳት፣ አብርሽም ደግሞ ሊነግድና ያው የአብርሽ የዋህነት ታውቁታላችኋ። ለብቻው መብላት አይወድም፣ ለብቻው ማደግ አይወድም፣ ከሰው ጋር መኖር ይወዳል። እውነቴ ነው። በዚሁ አጋጣሚ መልካም ነገር አለው አብርሽ ማለት ነው። ዛሬ እንደዚህ ስለሆነ ያንን መልካም ነገሩ አንነሳለትም። በጣም ስንት YouTuber ያሳደገ ልጅ ነው እና ያንን አይቶ ያው እሷንም ላሳድጋት እሷንም ላንሳት ምን ችግር አለው ብሎ ነው እንጂ አብርሽም በሩታ ይሄን ያክል የሚሆንበት ነገር የላትም። ይሄንም ነገር እንዲሆን ደግሞ የገፋፋችው እሷ ናት ማለት ነው። ስጦታ አምጥታ እየሰጠችው ምናምን ነገር የእናንተ ስጦታ የአንቺ ስጦታ ምንድን ነው? እስቲ ንገሪኝ። እንቁላል ትርጉሙ ምን እንደሆነ ታውቂያለሽ? በመጀመሪያ ደረጃ እንቁላል ሳትሰጪ በፊት ትርጉሙ ምን እንደሆነ ታውቂያለሽ? ማወቅ አለብሽ በደንብ አድርገሽ ማለት ነው። ሲቀጥልም ደግሞ አበባ ማለት ነው። አበባውም ደግሞ ምንም አይደለም። ሩታዬ እኮ አብርሽን ለማስደሰት አብርሽን surprise ለማድረግ እንደዚህ ሩቅ ቦታ አትሄድም። የኔ ጀግናው ማለት ነው። ሱቅ ባሉ በጠቃቅኖች ነገር ፍቅር ተብዬዋ ማለት ነው። የሩታዬን ቪዲዮ ከኋላ ካላየሽው ማለት ነው አብርሽ ቤት ገብተሽ ወደ ታች አድርገሽ አውርጂው ማለት ነው። እንቁላል ሳይሆን ነገ የሚሰበር ነገር ሳይሆን ትዝታ በውስጡ ሁሌም ትዝታ የሚኖርበት ነገር የሚያስታውሰው ነገር በጥቃቅን ነገሮች ከዚህ ከአንድም ሁለትም ሩታዬ ለአብርሽ surprise ስታደርገው አይተናል ማለት ነው። ሴት ልጅ ብዙ ነገር አይጠበቅባትም ባሏን surprise ለማድረግ ማለት ነው። ወይም ደግሞ በመኪና ላይ ወጥቶ ፎቶ መነሳቱ አይደለም። ሩታዬ ማለት በጣም ጀግና ሴት ናት ማለት ነው። አይደለም ሩታዬ ለመሆን ማለት ነው። ሩታ የለበሰችው ልብስ ቀይረሽ መልበስ አትችይም ማለት ነው። ልንገርሽና ማለት ነው። እና ይሄ ሁሉ ምላት ደግሞ በዚህ በ artificial አድናቂዎቿ ማለት ነው። እኛ ማለት ትላንትና አብርሽም ሆነ ሩታም ሆነ ከእነሱ በጣም ለፍተናል፣ በጣም ይደናል ማለት ነው። ደግሞ የአብርሽን subscribe አነሳለሁ አንሱ፣ ጥርግ በሉ። አብርሽን እኮ ዛሬ ነው እንጂ እናንተ በሁለት በአራት ቪዲዮ አያችሁት እንጂ ከትንሽ ጀምረን እኮ እኛንን ለአብርሽ ይሄንን ደረጃ ያደረስነው ማለት ነው። ይኸው ትላንትና ራሱ ለመጣችሁበት subscribe ኣችሁ ማለት ነው ሞት ረስታችሁ ነገ ምን እንደምትሆኑ ለዚህ ለ artificial ስልክ ወድቆ ለሚሰበር ስልክ subscribe ያነሳለሁ ብላችሁ ትጎርራላችሁ ማለት ነው። ብታነሱስ እኛ የት ሂደን ብቻ ልጃችንን አብርሽ ወደ ራሱ ይመለስልን ከሩታ ጋር ይታረቅ እንጂ እኛ እኮ ነን 300K ያስገባ ነው ማለት ነው። ዘና ፈታ አድርገን ማለት ነው። ሲያለቅስ ምንም ነገር አይታችሁብን ታውቃላችሁ። ከሩታ ከተጨመረ በኋላ እኮ እኔ እንጃ ልዩ ወንድ ሆኖ ማራኪ ሆኖ ማለት ነው። በየትኛም ቦታ ለሩታ እየመሰከረላት አብርሽ ራሱ ማለት ነው። እና ሊገባችሁ ይችላል። በደንብ አድርጋችሁ አስታውሉ ስለ ሩታ ማለት ነው። እና ሩታ ምን እንደሆነች እናውቃለን፣ ፍቅር ምን እንደሆነች እናውቃለን ማለት ነው። እዚህ ጋር ስለ ፍቅር መዘርዘር ከፈለጋችሁ ማለት ነው እንደ ጋዜጣ ማለት ነው እየዘረዘርን ነው የምናመጣላችሁ ማለት ነው። ከዚህ ሁሉ ከልጃችን ብትወርዱ ብትርቁ ይሻላችኋል ማለት ነው። ታያላችሁ፣ እንዳታለቅሱ። ነገም ትመጣለች እኮ ፍቅር ገና አልሞላችም፣ ጥቅሟ አልሞላም። ምክንያቱም 200K ትገባለች። ከዛም በኋላ surprise አላት፣ ብዙ ብዙ ነገር ትመጣለች ማለት ነው። እና ልብ የላትም። ትላንትናም ደግሞ ከአንተ መራቅ አለብኝ ያለችው ሜሪን ፈርታ ነው እንጂ ከልቧ አይደለም። ከልቧ ከሆነ እውነትም ከዚህ ነገር እርቃለሁ ካለች አብርሽና ሩታ ካስታረቀች አስታርቃ አብረው ከመጡ እሷ ደግሞ እንደ እህት ከቀረበቻት ያኔ ነው ጀግናው ማለት ነው። ፍቅር እውነት እኔ ራሱ አደንቃታለሁ። እኔ ራሱ ላልኩት ነገር ደግሞ ይቅርታ እጠይቃታለሁ። ግን አታረገውም ማለት ነው። እሷ ገና ትሄድበታለች። ምክንያቱም ሩታዬ ከአብርሽ ጋር ትንሽ ራቃ ስትል እሷ የበለጠ ቀዳዳ ታገኝና ግብት ብላ በአብርሽ ህይወት ትጫወታለች ማለት ነው። ስለ ፍቅር ደግሞ በአንድ አንዱ ዘርዝሩልኝ ካላችሁ እንዘረዝርላችኋለን ማለት ነው። የእኛ ጠንበለልን፣ የእኛ ጀግና፣ የእኛ ነፍስ ከነ እህቶቿ ጭምር ማለት ነው። አንድ ሰው ሊነካብን አንፈልግም ማለት ነው። እምቢ ካላችሁ ግን አጥቤ ነው ማሰቀ።